እንደምን አላችሁ ውድ የአገሬ ሰዎች፣ የተፈጥሮን መልካምነት እያደነቅኩ ሁሌም እንደተለመደው የጤና መረጃዎችን ማቀብላችሁ እኔ ዮሐንስ ሽፈራው ነኝ። ተፈጥሮ የራሷ መልክና ውበት ገጽታ እንዳላት ሁሉ በውስጧ ለሰው ልጅ የሚጠቅሙ ብዙ በረከቶችን ይዛልናለች። ከእነዚህም መካከል ለ2 ዓመታት ለእናንተ ይጠቅማሉ የምላችሁን የጤና እውቀቶችን ሳስጨብጣችሁ ቆይቻለሁ። ዛሬ ደግሞ asthmatic case እንዴት ይታከማል፣ አስማ የሚባለው ወይም አስም የምንለው የሳምባ ችግር፣ የመተንፈሻ ችግር መታከም ይችላል ወይ ለምትሉ ሰዎች አዎ ይድናል። የመዳን ማስረገጫው እንደሚድን የሚያስረግጥላችሁን ቪዲዮ እኔው medication ኑን ሰጥቻቸው ከችግሩ ነፃ የሆኑ ሰዎችን በሚቀጥለው ቪዲዮ እለቅላችኋለሁ። ዛሬ ግን የአስም በሽታ መድኃኒት እንደሚሰራ ነው የምነግራችሁ። Asthmatic የምንላቸው case ኦችን በቤቶቻችን ሆነን መድኃኒቶቻቸውን ማዘጋጀት፣ ሁለበል ወይም ብዙ በል የምንላቸው ከምስጥ ጀምሮ ቅንቡርስ፣ ፍልፈል፣ እነዚህ አፈር ገፊ የሆኑ ግሄ፣ እሽኮኮ እነዚህን ፍጡራን ወደ ማዳበሪያነት በመቀየር እንደ fertilizer ማለት ነው፣ ለ pneumonia፣ ለ bronchitis የሚጠቅሙ መድኃኒቶች የሚዘጋጁባቸውን እጽዋቶች በእነዚህ እንስሳት በእነዚህ በተፈጥሮ ማዳበሪያ በተዘጋጀ ማዳበሪያ ላይ በማብቀል በኦክስጅን መልኩ በማዘጋጀት መድኃኒቶቻቸው እንዲሁም ደግሞ በሻይ መልኩ በመስጠት መድኃኒቱን ማዘጋጀት ይቻላል። አለፍ ሲል ምስጥ፣ አሁን ምስጦች የአውራ ቤቱን ኩይሳ የሚሰሩበት በብዙ ኬሚካሎች የተዋቀረ ነው። በብዙ ኢንዛይሞች የተዋቀረ ነው። እሱንም በኦክስጅን መልኩ ማዘጋጀት ይቻላል፣ በእንፋሎት መልኩ። ከዛ ቀድሞ ግን ውቅያኖሶቻችን፣ ወንዞቻችን የሚያፈሩልንን አሳ ሳምባችን detox ለማድረጊያ ሐሞቱን እንጠቀማለን። ሳምባ detox የሚደረገው በአሳ ሐሞት ነው። በአሳ ሐሞት ማንኛውም ሰው ሳምባውን ማጽዳት ይችላል። የሆድ ዕቃ ችግር ያለበትም ማለት የአንጀት ችግር ያለበት በአሳ ሐሞት ራሱን ውስጥ እቃውን ማጽዳት፣ የጉበት ችግር ያለበት እንደዚሁ ማጽዳት ይችላል ስለሚያጸዳ። ከዛ በኋላ ነው መድኃኒቶች የተዘጋጁት መድኃኒቶች የሚወሰዱት። ትንሽ ያስቸግራል። እጸ ደብተራ ቀጠጥና የምንለውን ማለት ነው። ካልሆነ ደግሞ ድንብላል። እነዚህ ነገሮች ተፈጥሯዊ ማዳበሪያ የሚዘጋጀው ሁለበል ብዙ በል የሚባሉ እንስሳቶችን ወደ ማዳበሪያነት በመቀየር fertilize እንዲያደርጉት በማድረግ ነው የሚዘጋጀው። እና አሁን base የሚደረገው process የሚደረግበት መድኃኒቱ የሚዘጋጅበት ሂደት ነው ትንሽ የሚያስቸግረው። በዛ መልኩ ካዘጋጃችሁት ትክክለኛ asthmatic case መዳን ይችላል። ለምን እኔ አይቼ ስላረጋገጥኩት። ሌላው ማስረግጥላችሁ ለ2 ዓመታት እንደ voluntary በሉት በፈቃደኝነት የትኛውንም ማህበረሰብ ዘር፣ ሃይማኖት፣ ቋንቋ ሳለይ በእኩልነት አገልግያለሁ። ስልኬ ላይ ደውላችሁ የምታጡኝ ስራ ቦታዬ ላይ ብትመጡ ያለውን የህዝብ ብዛት ብትረዱት ታዝኑልኛላችሁ። እሱንም የማረገው ደግሞ በክፍያ አይደለም። እንደምትሰሙት ከማንም ከቦታዬ ድረስ መጥቶ የትኛውንም ችግሩን ፈትቼለት የሄደ ሰው እግዚአብሔር ይስጥልኝ ከማለት ውጭ ሌላ ነገር አድርጎልኝ አያውቅም። ምናልባት ቁጥራቸው እኔ ባለፈው ከ20 ይደርሳሉ አልኩ እንጂ 12 ሰዎች ክፍያ ከፍለውኝ አሁንም መድኃኒት ያልወሰዱ 6 ወር 7 ወር የሆናቸው ሰዎች አሉ። እዚህ ባለብኝ ጫና ምክንያት መድኃኒቱን አዘጋጅቼ ልልክላቸው ባለመቻሌ። ሌላው ስልክ በመደወል ማላነሳላችሁ ሰዎች የእኔ ችግር ቢገባችሁ ጫናው ብዙ ነው። የሰውን ችግር መስማት ደግሞ ሌላ በሽታ ስለሆነብኝ ጭምር ነው። ከዚህ ከዚህ አንጻር ብትረዱት ወደፊት ምናልባት በትልቅ ተቋም፣ በትልቅ ኢንዱስትሪ፣ በትልቅ የመድኃኒት ፋብሪካ ራሴን ባደራጀ መልኩ ልመጣ እችላለሁ እንደ እግዚአብሔር ፈቃድ። እስካሁን ግን በማደርገው አገልግሎት ያው ከድካም ውጭ ያተረፍኩት ነገር ቢኖር እኔና እግዚአብሔር ነው የምናውቀው። ከድካሙ ውጭ ለሌላው ለቀጣይ መረጃዬ ያው እንዳያልፋችሁ ገጼን መከታተሉን አትርሱ። ሰላም፣ ዮሐንስ ሽፈራው ነኝ።